የተወደዳችሁ አድማጮቻችን፣ ዛሬም እንግዲህ አዲስ እንግዳ ይዘንላችሁ ወደ እናንተ ቀርበናል። እንግዳችን ራሳቸውን ያስተዋውቁልንና ውይይታችንን እንጀምራለን። እንኳን ደህና መጡ።
እንኳን ደህና ቆየ።
እስኪ ራስዎን ለአድማጮቻችን ያስተዋውቁልን።
እሺ፣ አመሰግናለሁ። አሻግሬ ዘውዱ እባላለሁ። በአዲስ አበባ ዩኒቨርሲቲ የምግብና የስነ ምግብ ማዕከል ተባባሪ ፕሮፌሰር ነኝ።
መልካም። እንግዳችን ጥሪያችንን አክብረው ስቱዲዮአችን ድረስ ስለተገኙ በእናንተ በተወደዳችሁ አድማጮቻችንና በምን ከማን ዝግጅት ስም ልባዊ ምስጋናችንን ከዚሁ ለማቅረብ እንወዳለን። ዛሬ እንግዲህ የተገናኘ ነው በጥራት ዙሪያ የተለያዩ ሀሳቦችን እያነሳን ለመጨዋወት ነው። እንግዲህ ለውይይታችን መነሻ እንዲሆን እንግዲህ ጥራት የተለያዩ ባለሙያዎች በተለያየ ሁኔታ የሚገልጹበት ሁኔታ አለና እርስዎ ጥራትን በምን መልኩ ይገልጹታል? እሱን እንደ መግቢያ እናድርግ።
እሺ፣ አመሰግናለሁ። በጣም አመሰግናለሁ። የምትሰሩትንም ስራ ማድነቅ እፈልጋለሁ። በብዛት የደረጃዎች ኢንስቲትዩት የሚለው motto አለ፣ ሀገር የሚገነባው በጥራት ነው ይላል። ስለዚህ ይህንን የጥራትን ጉዳይ እንደ አንድ አጀንዳ አድርጋችሁ መወያያ ስላደረጋችሁት በጣም ማመስገን እፈልጋለሁ ማለት ነው።
እናመሰግናለን።
ህይወታችንን በጠቅላላ እየተጎዳም እየተጠቀምንም ያለ ነው ከጥራት ጋር የተያያዘ ስለሆነ የጥራት ጉዳይ ግንዛቤውም ደካማ ነው ይመስለኛልና በዛ ላይ እየሰራችሁ ስለሆነ ማመስገን እፈልጋለሁ። እንደ ሙያ ጥራት እንግዲህ ትልቅ ሀሳብ ነው፣ concept ነው፣ በጣም ባህር ነው። ግን ከዛ ውስጥ በሳይንሱ define የሚያደርገው ጥራትን ጥራት ማለት የተቀመጡ መስፈርቶችን አሟልቶ መገኘት ነው። ስለዚህ በጣም በቀላሉ የሆነ መስፈርት አለ ማለት ነው ጥራትን የምናያይዝ። ስለዚህ ብዙ ጊዜ ተማሪዎቼን ስጠይቅ አንድ ዕቃ ይዝና ይሄ ጥራት አለው ወይ ስለው አንዳንዱ ሰው ያየውና መልኩን፣ ቀለሙን፣ የሆነ ነገሩን አይቶ ጥራት አለው ብሎ ያስባል። ስለዚህ መጀመሪያ አንድ ሰው ጥራት አለው ወይ ሲባል በምን አንጻር ብሎ መጠየቅ አለ። ለምሳሌ አንድ ሰው መልካም ነው ከተባለ ወይ ባህሪ ካለው በሆነ ነገሩ ነው ጥሩ ሊሆን የሚችለው እንጂ በሁሉ ነገር ሊሆን አይችልም። እና በቁመቱ ነው ወይ በባህሪው ነው ወይ በምኑ ነው ብለህ እንደምትለው ይሄ ትልቅ concept ነው ያልኩት ለዛ ነው። ስለዚህ ህብረተሰቡ ጥራት አለው ብሎ አንድ ነገር ሲጠይቅ መጀመሪያ መስፈርቱ ምንድን ነው? ያንን ጥራት የማይበት ነገር መስፈርቱ ምንድን ነው? መስፈርቶቻችን ሊለያዩ ይችላሉ። አንዳንዶቹ አስገዳጅ ናቸው፣ አንዳንዶቹ ግን አስገዳጅ ላይሆኑ ይችላሉ እነዚህ መስፈርቶች። ስለዚህ እዚህ ጋር አያይዘን መስፈርት ከየት ነው የሚመጣው ነው ቀጥሎ አይደለም። ጥራት በመስፈርት ላይ ነው የሚወሰነው ካልን መስፈርት ከየት ይመጣል ነው። መስፈርት የሚያወጡ ሶስት አካላቶች አሉ። የመጀመሪያው የምናውቀው ራሱ ተጠቃሚው ነው። መስፈርቱን የሚፈልገው ወይም ምርት የምትሸጥለት አካል የሚያስቀምጠው የራሱ መስፈርት አለው። ያ በፍላጎት ሊሆን ይችላል። ለምሳሌ ርካሽ ነገር ሊፈልግ ይችላል። ዋጋው የቀለለ ነገር ሊሆን ይችላል። ግን ያ ደግሞ ጠቅላላ ጥራት ላይሆን ይችላል። አጠቃላይ መገለጫ ላይሆን ይችላል። ገብተዋል። ስለዚህ ህብረተሰቡ ጥራትን የሚያየው በሚረዳው ልክ ነው የሚገልጽልህ። ስለዚህ ይሄ ለህግና ለዳኝነት ስለማይመች አገራት የጥራት መስፈርት ያወጣሉ። ስለዚህ ከዚህ ቀጥሎ ማን አለ? የሀገር ህግ አለ። በተጨማሪ ደግሞ ተቆጣጣሪ አካል የሚያወጣው መስፈርት አለ ማለት ነው። ስለዚህ አንድ አምራች ጥራትን አስጠብቅ ያለው ሲሉም የሶስቱንም መስፈርቶች ማሟላት አለበት ማለት ነው። ለምሳሌ ህብረተሰቡ የሚፈልገውን የተበላሸ ምግብ ለምሳሌ ግን ህብረተሰቡ ፈልጎት ልሽጥ ቢል አይ ተጠቃሚው ፈልጎታልና ስለ ሸጥኩለት መብቴ ነው ማለት አይችልም። የሀገሪቷ ህግ ግን ደህንነቱ ያልተጠበቀ ምግብ መሸጥ አይችልም ይላል። ይሄ ከህገ መንግስትም ጀምሮ የሚነሳ ነው። ስለዚህ አንዳንዴ የምናስበው ህብረተሰቡ ከተቀበለኝ ድረስ ብሸጥስ ምን ችግር አለው፣ ጥራት ነው ብሎ ካሰበ የሚል አስተሳሰብ ነው እየጎዳን ያለው ነውና ያንን ደግሞ ሊዳኝ የሚችል በመንግስት የሚወጡ ህጎች አሉ። ስለዚህ እነዚህ statutory እንላቸዋለን። Statutory ሀገሪቷ የምትተዳደርበት ገደብ ያለባት መስፈርት አለ ማለት ነው። በተጨማሪ ደግሞ እንደየዘርፉ ደግሞ ተቆጣጣሪ አካላት ተቀምጦለት የሚያወጣው መስፈርት አለ ማለት ነው። ስለዚህ customer requirement አለ፣ statutory requirement አለ፣ regulatory requirement አለ። እነዚህን ሶስቱ አሟልቶ የተገኘ ምርት ለኛ ጥራት አለው ብለን እንላለን። ሌላው ጋር ስትሄድ አይ እኔ ጥራት ምለው ረጅም ዓመት ስለቆየልኝ ነው ሊል ይችላል። ስለዚህ ያንን በተጨማሪነት ህብረተሰቡ ያንን ቢፈልግ ግን በህግ ግንም በተጨማሪነት የሚወጡ ህጎች ይኖራሉ ማለት ነው።
ስለዚህ ጥራትን መነሻ ሆኖ የሚያስቀምጠው የተለያዩ አካላት ቢኖሩም እንደ ሀገር ግን ሊገዛን በሚችለው ማዕቀፍ ውስጥ ሆነን በዛ መረዳት ሊገለጽ ይገባል ነው እያሉ። በጣም ጥሩ መልካም። እንግዲህ ይሄ ነው ጥራትን በተለያየ angle ነው እያነሳን እኛም አድማጮቻችንን ለማስተማር በምናደርገው ጥረት ዝቅተኛው የህብረተሰብ ክፍል ብለን ከምንነሳው ተነስተን ሁሉም በሚረዳው መልኩ ስለሚቀርብ በጣም በጥሩ ሁኔታ ገልጸውልናል። መልካም።